ስፖንሰሮቻችንን እጅግ አድርገን እናመሰግናለን። በቀዳሚነት ወደምንመለከተው ጉዳይ ነው የማልፈው። የፓኪስታን ባለሀብቶች የድሬዳዋ ነፃ ንግድ ቀጠናን ጨምሮ በኢንዱስትሪ ፓርኮች ውስጥ በተለያዩ ዘርፎች ኢንቨስት ማድረግ እንደሚፈልጉ ተናግረዋል። በኢንዱስትሪ ልማት ኮርፖሬሽን የኢንዱስትሪ ፕሮጀክት አገልግሎት ዋና ስራ አስኪያጅ ሽፈራው ሰለሞን ከፓኪስታን ባለሀብቶች ጋር ተወያይተዋል። በዚህ ወቅት ኮርፖሬሽኑ በሚያስተዳድራቸው 13 ኢንዱስትሪ ፓርኮችና ድሬዳዋ ነፃ ንግድ ቀጣና ያሉ መሰረተ ልማቶችንና የኢንቨስትመንት ማበረታቻዎችን ዋና ስራ አስኪያጁ አብራርተዋል። በኢትዮጵያ ያለው ወጣትና የተማረ የሰው ኃይል፣ ምቹ የኢንቨስትመንት ከባቢ እንዲሁም በመንግስት በኩል የተሰጠው ከፍተኛ ትኩረት ኢንዱስትሪ ፓርኮች ኢንቨስት ለማድረግ ትክክለኛ ቦታ ስለመሆናቸውም ጭምር ነው የተናገሩት። የፓኪስታን ባለሀብቶች በበኩላቸው በኢንዱስትሪ ፓርኮች ውስጥ በአልሙኒየም፣ ብረታ ብረትና የወርቅ ፓኬጂንግ ዘርፎች፣ የወረቀት ፓኬጂንግ ዘርፎች ኢንቨስት ማድረግ እንደሚፈልጉ አስታውቀዋል። ለዚህም የቅድመ ኢንቨስትመንት ጉብኝት እያደረግን ነው ማለታቸውን ከኮርፖሬሽኑ ያገኘነው መረጃ ያመላክታል። በመጨረሻም ከውጭ ወደ ያዝነው የቢዝነስ ጉዳይ ነው የምሻገረው። ብሪታንያ በ2024 ከፍተኛ የኢኮኖሚ እድገት እንደምታስመዘግብ ተተንብዮአል። ኢኮኖሚው አሁን በ1.1% እንደሚያድግ ሲገለጽ ይህም ከካናዳና ፈረንሳይ ጋር ተመሳሳይ ስለመሆኑ ተነግሯል። የኢኮኖሚ ትብብርና ልማት ድርጅት የተሰኘው ባለፈው ግንቦት ወር ላይ አስቀምጦት በነበረው የእድገት ግምት የብሪታንያ እድገት በዚህ ዓመት ይኖራል ተብሎ የታሰበው በ0.2% የኢኮኖሚ እድገት ታስመዘግባለች ነበረ። በዓለም አቀፍ ደረጃ በሚያወጣቸው የእድገት ትንበያዎች እውቅና ያለው ይህ ተቋም የኢኮኖሚ እድገት እንግሊዝን ጨምሮ በብዙ ሀገራት በአንጻራዊነት ጠንካራ እንደሚሆን ጠቁሟል። ነገር ግን ቀጣይነት ያለው የጂኦፖለቲካዊና የንግድ ውጥረቶች ኢንቨስትመንትን ሊጎዳና የገቢ ምርቶችን ዋጋ ሊጨምር ይችላል ሲል ተቋሙ አሳስቧል። ዘገባው የቢቢሲ ነው።